Social media ላይ ላላችሁ ትርኪ ምርኪዎች በደንብ ስሙ። እኔ ከራሴ ልጀምርላችሁ፣ ምክንያቱም የራሴን አመለካከት ስለምናገር ማለት ነው። በአያቴ ሙስሊም ነኝ። በአጎቶች አህመድ በሽር፣ በሽር አያቴ ነው፣ አህመድ አጎቴ ነው። እንደዚህ ደግሞ ብዙ አሉ። ኦርቶዶክስ እምነት ተከታይ ነኝ። በቤታችን ውስጥ የሁለት እምነት ተከታዮች ነው ያለነው። በፍቅር በሰላም ነው የምንኖረው። እንደዚህ ደግሞ ብዙ ሰዎች በየቤቱ አሉ። ስለዚህ በእስልምናም ሆነ በክርስትና በኦርቶዶክስ እምነት ውስጥ ያላችሁ ማንም ያልወከላችሁ የ social media ትርኪ ምርኪ ኮተቶች አርፋችሁ ተቀመጡ። በብሔር ሰው ስታባሉ፣ ስታጨቃጭቁ፣ ስታናጩ ሕፃናት፣ አረጋውያን ሲያልቁ ቆይተዋል። ይሄ የመጨረሻው level ነው። እምነት የመኖሪያ ዋስትና ነው። ከፈጣሪ የምትገናኝበት፣ የፈጠረህን አምላክ የምታመሰግንበት የህይወት ዋስትና ነው። በዚህ ሰው ልጅ አይነካም። አርፋችሁ ተቀመጡ። እኔ አሁን እኔ ኦርቶዶክስን ብትነኩ ያመኛል፣ እስልምናን ብትነኩ ያመኛል። በሁለቱም ውስጥ አሉ። ባልወከላችሁ ህብረተሰብ ላይ ቁጭ ብላችሁ ለ follow መሰብሰቢያ ብላችሁ አፋችሁን አትክፈቱ። ማንም አልወከላችሁ። በእስልምናውም ያላችሁ በኦርቶዶክስ እምነት ተከታይም ያላችሁ የኦርቶዶክስ እምነትን ውስጠ ሚስጥሯን የማታውቁ፣ ክብሯን የማታውቁ፣ በእስልምናውም እንደዛው ቁርአን አንብባችሁ የማታውቁ፣ ሰላት ሰግዳችሁ የማታውቁ፣ ሚስጥሩን የማታውቁ ወጥታችሁ ሚዲያ ላይ አታውሩ። አፋችሁን እንትን አትበሉ፣ አትክፈቱ። ስለ ነብዩ መሐመድ፣ ስለ ቤተ ክርስቲያን፣ ስለምን አይመለከታችሁም። ማንም እናንተ እንድታስረዱ ሚዲያ ላይ ወጥታችሁ ውክልና አልሰጣችሁ። ማስፈራራትም አያስፈልገውም። እንደዚህ አይነት ሰዎችን ቪዲዮ ሰርተው ስታዩ መቀባበልና እርስ በርስ መሾጋገም አይደለም። አሁን ደግሞ ትልልቅ follower ኦች ላይ ልምጣ። እንትና እንደዚህ ማናችሁ እናንተ? የቲክቶክ account በአንድ ቀን ይዘጋል። ስለዚህ እሱን አይደለም ዋናው ማድረግ ያለባችሁ፣ ሚዛናዊ ሆናችሁ መዘጋት ካለበትም ይሄ ጉዳይ ጉዳይ ሆኖ እንዲነሳና ይሄን ብጥብጥ እንዲነሳ ላደረገው ሰው ነው ምላሽ መስጠት ያለባችሁ ተቀናጅታችሁ። ያም duet እያደረገ ሲሰራ መልስ ስትሰጡ መልስ ሲሰጣት ትልቅ ችግር ይፈጥራል። እንደኔ በሁለት እምነት ቤተሰብ ውስጥ ያለ ሰው ምንድን ነው የሚሆነው? ለየትኛው ወግኖ ነው የሚናገረው? እዚህ ስትናገሩ አስተውሉ። ጠባባቱ አፍ ሲከፈት ጭንቅላት ባዶ ይቀራል። ብዙ ክፍት አፍ እያየው ነው social media ላይ። እኔ ለመጀመሪያ ጊዜ እንደዚህ አልናገርም። እኔ ካልነኩኝ አልናገርም፣ ነክተውኝ ራሱን አልናገርም። ስንት ነገር
ጥቂት እስቲ ላውሳ ስለ ነቢ ክብር፣ ስለ ነቢ ዝና። አንቱ የአላህ ነቢይ፣ የአላህ ወዳጅ፣ የሰላም አርበኛ፣ ፍቅርን ያስተማሩ የሰላሙ ዳኛ፣ በእዝነት የላኩ አድርጎ ብቸኛ፣ በዛ በጨለመ በከፋ ሰዓት፣ በዛ በጨለመ በከፋ ሰዓት፣ ቢዳና ሽርኩ በተስፋፋበት፣ የሰው ልጅ ክብሩ በወረደበት፣ ሴት ልጅ ከነነፍሷ በሚቀብሩበት፣ ትልቅ ለታናሹ በማያዝንበት፣ ትንሹም ታላቁን ባዋረደበት፣ ወጣት በወጣት ላይ በጨከነበት፣ ወጣቱ በመጠጥ በታጠበበት፣ አንድ ሴት ለሺ ወንድ በምተኛበት፣ በዛ ክፉ ዘመን በጨለመበት፣ ጣዖት ቅርጻ ቅርጹ በሚመለክበት ነበር የተላኩት መሐመዱ ላሚን ሸፊል ሙስሊሚን፣ ፍቅርና ሰላምን በአንድ ላይ ሊሰብኩ፣ የአላህን አንድነት ተውሂድን ሊያረቁ። የሚመለክ ጌታ የለም ከሌላ፣ የሚመለክ ጌታ የለም ከሱ ሌላ። እንጨት ቅርጻ ቅርጹ ላትም ሆነ ውዛ መናትም ሌሎቹ ከኢስላም የሌላቸው ቦታ በብቻ ይመለክ የዓለሙ ጌታ። ተውሂድን እናንግስ፣ ባጢልን እናርክስ። የሰው ልጅ ክብር ነው ይኑር እንደራሱ። ባሪያም ነፃ ይውጣ፣ ሴትም ልጅ ትከበር፣ የኢስላም ማንነት ሐቅ ይውጣ ያብብ። ዛሬ ግን ዛሬ ግን ዛሬ ግን በክብሩ እኔው አጠፋሁኝ። ዛሬ ግን በክብሩ እኔው አጠፋሁኝ። በክብሩ ዘለልኩኝ፣ በክብሩ ጨፈርኩኝ። ኧረ እኔው ሱናውን እኔው ዘነጋሁኝ። ስለ መወሳቱ ምክንያትም ሆንኩኝ። የአላህ ነቢይ የአላህ ወዳጅ፣ በእኔ ወንጀል በእኔ ጥፋት ከተውሂድ ደጅ በመራቄ የእውነተኛ ማንነቴን በመርሳቴ የእርሶን ክብር አስነካሁኝ፣ አስደፈርኩኝ። ሽንቱን ሸንቶ የማይጸዳ፣ ጀናባውን ያላጸዳ፣ ሶስት አራቱን ሺህ አምላኪ በሄደበት ተንበርካኪ፣ ለድንጋይ ለእንጨቱ ሁሉ ሰጋጅ እንዴት ሆኖ ክብሩን ይንካ ይስደብ አንቱን? እኔ እኮ ነኝ ያጠፋሁት ያሰደብኩት የአላህ ነቢይ ሐቢብ አላህ ነቢይ አላህ ሱናዎትን ስለረሳው ቁርአን ሐዲስ ሁሉን ትቼ፣ ቁርአን ሐዲስ ሁሉን ትቼ በመሳሰል ከሌላ ጋር ከቢዳ ደጃፍ አለው የሽርኩን ቤት መቼ ፈራው መቼ ጨንቆኝ የእርሱን ክብር።
የእርሶን ክብር ረስቼ ማንነቱን እኔ አጥፍቼ በስመ እርሶ መውሊድ ብዬ በስመ እርሶ መውሊድ ብዬ እየጨፈርኩ ነቢ ነቢ እያልኩ ድቤ እየቆረቆርኩ በአላህ ቤት ውስጥ ስዘል ስጮህ ሳቅራራ ተደፈረ
اقتربت صلاة الظهر.
በኔው ስራ በክፉዎች በመጥፎች በቆሻሾች ክብራቸውን በማያውቁ በወራዶች ለጣዖታት የሚሰግዱ የሰው ስዕል የሚያመልኩ ነክተውብን የአላህ ነቢይ የእርሶን ክብር እረ እንዴት እንተኛ ዝም እንበል? ከቶ አልተኛም ከቶ አልተኛም ሳይመለስ ክብሮ የእርሶ ማንነቶ። የአላህ ነቢይ የአላህ ወዳጅ እርሶ እኮ ኖት ያጠፉልኝ ያንን ጥልመት ያሳወቁኝ የተውሂድን የኢስላም እውነት። ለእኔ ብለው ተሰቃይተው ተርበዋል። መከራና ችግር ስቃይ ሁሉ አይተዋል። ተዘልፈዋል፣ ተዋርደዋል።
እኛ መጀመሪያ ስለ ራሳችን ዲናችን ሳናውቅ የሰው ሃይማኖት ገብተን የሰው እምነት እንገባለን። እኛ ብንሰትር፣ እኛ ብንናገር ይህ ሁሉ ነገር አይመጣም። ሀቅ ለሀቅ እናውራ ካላችሁ ማለት ወላኪ ግን ድንበር ሲያልፉ ድንበር እኛ በምንናገር ንግግር ሌላም ይናገራል። እኛ ድንበር ስናልፍ ነው እነሱ እንደዚህ የሚሆኑት። እስቲ መጀመሪያ ግቡ እዩ። ወላሂ በ comment ላይ ከሙስሊሞች አንደበት የሚጻፈው ጽሁፍ በ comment ላይ ያማል። ከአንድ ሙስሊም የማይጠበቅ። ረሱል ሰለላሁ ዐለይሂ ወሰለም እነሱ ስላዋረዳቸው አይደለም፣ እነሱ ስለተናገራቸው አይደለም። ምላሹ ማን ነው የሚሰጠው? አላህ ሱብሓነሁ ወተዓላ። ግን እኛ emotional እንሆናለን፣ ስሜታዊ እንሆናለን፣ ልባችን ይነካል። ሌሎች ካፊሮችም አሉ የሚሳደቡ ብትንትን አድርገው live ላይ ገብተው ስለ ረሱል ሰለላሁ ዐለይሂ ወሰለም ማንቋሸሽ ስራቸው ነው፣ እያየን ያለ ነው። ስንጠይቃቸው ግን መልስ የለም፣ በ block ና ስድብ ነው አሉ። የካፊሮች page ኦች አሉ ስለ ረሱል ሰለላሁ ዐለይሂ ወሰለም፣ ስለ አላህ ሱብሓነሁ ወተዓላ ቃል፣ ስለ ቁርአን ብቻ ዝም ብሎ እየፈለሰፉ የሚናገሩ አሉ። Page ኦች አሉ። ዝም ብሎ ክርስቲያኖች ካላችሁ እነሱን እንድትሰሙ ነው። Page ኦች live ላይ ገብተው 2 ሰዓት 3 ሰዓት ስለ ሙስሊም ብቻ ስለማይመለከታቸው ነገር አሉ ካፊሮች የሚሳደቡ፣ ረሱል ሰለላሁ ዐለይሂ ወሰለም የሚያንቋሽሹ፣ ረሱል ሰለላሁ ዐለይሂ ወሰለም የሚሳደቡ ከኢትዮጵያና ከአውሮፓና ከዱባዮች። ስለዚህ ይሄ ነገር ደግሞ ክርስቲያን ካላችሁ እዚህ ከምታጨቡ የእናንተ ነው፣ አስቆሙ። Live ላይ ገብተው 2 ሰዓት 3 ሰዓት ሙሉ ስለ ረሱል ሰለላሁ ዐለይሂ ወሰለም ማንቋሸሽ፣ ስለ አላህ ሱብሓነሁ ወተዓላ ቃል ማንቋሸሽ አሉ። እያየን ነው page ኣቸው። ለዚህ ነው እኛ emotional ሆነ ስሜታዊ ግን ረሱል ሰለላሁ ዐለይሂ ወሰለም ኢትዮጵያ አይደለች ምንም ሆነች ምን ሆነችም እኛ ዝም ብለን እንኳን የሀገር ልጅ ብለን እንኳን ዝም ብንል አንድ የፎታ ከተፖሰተ ማንኛውም ዜጋ ማን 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 የማይቀር ጉዳይ ነው። ይሄ ልናውቅ ይገባል። ግን መጀመሪያ እኛ ማን ነው በተለይ እህቶች ወንድሞች ራሳችንን እንጠይቅ፣ ዲናችንን እንውቅ። እኛ በር አንክፈት፣ በር አንክፈት፣ በር አንክፈት። እኛ በር አንክፈት። ወደ ራሳችን እንምጣ። ራሳችንን ይወስድ እሺ እንክፈት። ራስ በር ሳንከፍት ወደ ራሳችን እንምጣ እስቲ። እኛ በርን ካልከፈትን እኮ ሁሉም እኮ ይዘጋል በሩ። እስቲ ስለ ራስ ዲን እወቅ፣ ስለ ራስ እወቅ። ስለ ሌላ ነገር አትሂድ፣ አትሩጥ። ዲን አልኢስላም አልሐምዱሊላህ ረቢል ሰፊ ነው። ያወቅከውን አሳውቅ ተብለሃል። ግን እኛ ሌላ ትንሽ ነገር ስናነብ ትንሽ ነው በቃ ስናያዝ ከኛ በላይ ሰው ያለን ይመስላል፣ ከኛ በላይ እውቀት ያለን ይመስላል። ይሄ ሃይማኖት ግጭት ከተነሳ ሁላችን ስሜታዊ እንሆናለን። በስሜት እንገባለን፣ በስሜት እንሄዳለን። ደግሞ እንግዲህ ተናግሬያለሁ፣ እቺ ዱንያ ለእኛ ፈተና ናት። ይህን ደግሞ መርሳት የለብን። እንኳን እኛ ተራ አይደለንም። የአላህ መልእክተኞች ውድ ነብዮች፣ የአላህ ባሮች ተፈትነዋል፣ ብዙ ነገር ተብለዋል። ዱንያ ፈተና መሆኑን እናውቃለን ሁላችን። ግን emotional ከመሆን ስሜታዊ ሌላ ነገር ከመነጋገር ረጋ ብለን እናስብ፣ ረጋ ብለን እንሂድ። ከሙስሊሙ ሆናችሁ ከክርስቲያኖቹ የማይሆን ንግግር የምትናገሩ ለራሳችሁ ስኑ ሂሊናችሁ እንትን ይምጣ። እዚህ እንደፈለግን እንሆናለን፣ እንደፈለግን እንበላለን፣ እንጠጣለን፣ እንደፈለግን ትበላለህ፣ ትጠጣለህ። ግን ሰውን emotional ለምን እናደርጋለን? ሁላችንም በሽታ በቃ ያመናል እኮ፣ ማንኛውም እምነት ሲነካ እኮ ያመናል፣ የታወቀ ነው። ግን እስቲ ረጋ ብለን ዲነን ምንድን ነው? ዲነን ኢስላሚ ምንድን ነው? እስቲ ዲናችን ለማወቅ እንጣር። ጊዜያችን አናባክን። በየ comment ኡ በየቪዲዮ በላይ በየገባችሁ comment ስምትከስከሱ ካላችሁ ጊዜን ተጠቀምበት፣ ጊዜ ተጠቀምበት። ሌላ ምንም ላችሁ ነገር የለም። ነገር ግን ማነው ጥፋቱ? ማነው ጥፋቱ? እዛም በ comment ትገባለህ፣ እዚህም በ comment ትገቢያለሽ። ብዙ ነገር እንባላለን፣ ብዙ ነገር እንሄዳለን። ግን ምላሽ የሚሰጠው እሳቸው እኔ አይደለሁም፣ አቡ ፈዛል አይደለሁም፣ ቢላል አይደለም፣ ወይም ዑመር አይደለም፣ ወይም ሰለማን አይደለችም። ረበል ዓለሚን ብቻ ነው። ለቁርአኑ መልስ የሚሰጠው አላህ ነው። ለረሱል ላሁ ዐለይሂ ወሰለም ለተሳደቡትም ለተናገሩት ላሉትም ምላሽ የሚሰጠው አላህ ሱብሓነሁ ወተዓላ ነው። ምናልባት አሁን ደስታ ሊሆን ይችላል፣ በኋላ ግን ምላሽ ያገኛሉ በእርግጠኝነት ነው የምነግራችሁ። ለምን አትንኩብኝ ብሏል እኮ አላህ ሱብሓነሁ ወተዓላ። የኔን ቁርአን አትንኩብኝ ብሏል፣ ጠባቂ ነኝ ብሏል። የኔን መልክተኞች አትንኩብኝ ብሏል። መልሱ እሱ ጋር ስለሆነ ነው። እባካችሁ በተለይ ሙስሊም እህቶች ጊዜያችሁን በከንቱ አታሳልፉት። በየ comment ኡ እየሄዳችሁ ራሳችሁ ዲናን ስላችሁን ዲናችሁን አስከብሩት። ሶብር እናድርግ፣ አንፍጠን። አዎ ስሜታዊ እንሆናለን፣ ስሜታዊ ትሆኛለሽ፣ ግን ወላኪን ግን control ራሳችን እናድርግ። በጣም ራሳችን control እናድርግ በተቻለን አቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።